በጣም ይቅርታ። ከዚህ በኋላ እንደዚህ አይነት ነገር አላደርግብሽም። ይሄ የማንም ድሃ መሰብሰቢያ የእርዳታ ድርጅት አይደለም።
እኔ ሁሉንም ነገር አስተካክለዋለሁ።
እሺ።
ኤላ ከለሚ ተደብቆ ዛሬ ላይ ትቷት ሊሄድ ነው ያቀደውን እቅድ ከሷ ጀርባ ሁሉን ነገር እያሳካ በሚስጥር ይዞታል ሳይነግራት። በሌላ በኩል ደግሞ ዛሬ ላይ አደይ የዴብን ጥያቄ ተቀብለዋለች። እሱም እንግዲህ በሚያደርሱባት በሊዲያና በፍቅር ግፍ አሁን ላይ ወደ እሱ ሆናለች። ታዲያ ዛሬ ላይ እጇን ፈቶላት የፍቅርንና የሊዲያን ፊትን በጥፊ ያጩላቸዋለች። ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች በመላው ዓለም ያላችሁ ቻናሉን አዲስ የሆናችሁ subscribe በማድረግ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሆኖ ላለሁኝ ተወዳጁ አደይ ድራማ ካየናቸው አንዳንድ ትዕይንቶች ለእናንተ ልናካፍል ወደን እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ዛሬ ላይ አደይ እንግዲህ ምን ሆነሃል ዴብዬ እስኪ አስተውል፣ ወዴት ነው የምትሄደው? ተረጋጋ እንጂ እኔንም ተረዳይ ስትል ከሚሄድበት መንገድ ለማስቀረት አሁን ላይ ጥያቄ አንስታበታለች። ዴቭም ታዲያ ምን ምክንያት እስኪ ንገሪኝ፣ እኔ እዚህ የምኖርበትን እያላት ነው። ቢሆንም ልትረዳኝ ይገባል፣ ጊዜ ስጠኝና ላስብበት ብላ በሊዲያና በፍቅር ፊት ተናግረዋለች። እስከ መቼ በማለት እሱም እታገስሻለሁ እሺ ብሏታል። በቃ ማለት ነው። ይህም መስማት ያቃታት ፍቅር የዴቭ አፍቃሪ ምን እያደረግሽ ነው እያለች አደይን ትጠይቃታለች። እዚህ ቤት ውስጥ ወይ መውጣት አለብሽ እንጂ እንዴት ነው ከዴቭ ጋር ፍቅሩን ምን አስበሽ ነው ፍቅር ከሱ ጋር የምታስብ እያለቻት ነው። ታዲያ አንቺ እኮ ሰራተኛም ነሽ ልክሽን ወቂ ትላታለች። አደይ ግን ሰራተኛ በመሆኔ ምንም ነገር ከማድረግ አያግደኝም ብላ መልስ ሰጥታታለች። በጣም ተናዳለች። ሊዲያም ቢሆን በወንድሟ ላይ አንተ ታሳፍረኛለህ፣ እንዴት እንደዚህ ታደርጋለህ የሚል ጥያቄ አንስተዋል። ሊዲያ አስከትላም ጓደኞች እንኳን ቢሰሙ ሰራተኛ ፈቀረ ብለው መሳቂያ ነበር የሚያደርጉ ስትልም እሱን ለማሸማቀቅ ሞክራለች። ሆኖም ግን ከዚህ በኋላ አንድ ነገር አንድ ምክንያት በእናንተ ምክንያት የሆነ ነገር ብትሆን አደይ አንላቀቅም ብሎ ሀሳቡን ተናግሯል ማለት ነው ለነሱ። ፍቅር ታዲያ ባርኮት ይምጣና ሁሉን እንነጋገራለን ስትልም ተናዳ ሄዳለች። ዴቭ ግን አሁን ላይ በፍጹም ምንም ነገር አታስቢ፣ ሁሉም ነገር ለኔ ጣዩ አስተካክለዋለሁ እያላት ነው አደይን። አደይም እልል ብላ እሺ ብለዋለች። በሌላ በኩል የኤላና የለሚ ጉዳይ ነው። አሁን ላይ ኤላና ለሚ እንግዲህ walk እያደረጉም ተመልክተናቸዋል። በዛ መሀል አንዳንድ ነገሮችን እንደምናውቃቸው ሁለቱ ደስ የሚል ፍቅር እንደሚያሳልፉና እንደሚዋደዱ የታወቀ ነው። በዛ መሀል ግን አንድ ችግር አለ። አባቱ ሁሌም ና ወደ እኔ የሚለው ጥያቄ። ታዲያ አሁን ላይ የለሚ ጉዳይ እያሳሰበው እስካሁን ድረስ ወደኋላ የዘገየው እንግዲህ ኤላ አሁን ላይ ግን ከለምለም ተደብቆ ነገሮቹን እያስኬደ ነው። ብነግራት ትጎዳለች የሚል እንጂ ጠልቷት እንዳልሆነም እኛም እናውቃለን። ለሚና ኤላ የልጅነት ጓደኞች ናቸው። ታዲያ አሁን ላይ ግን ሳይነግራት በመንገድ ላይ ያሉም የሆነ ቦታ ልሄድ ነው ይላታል። ምክንያቱም ምንድን ነው ትለዋለች። ቀድማም ታውቃለች ከእሷ ተደብቆ ከአባቱ ጋር ስልክ እያወራና እንደሚሄድ ወደ አባቱ ጠንቅቃ ታውቃለች። እሱ ግን እንደማታውቅ ነው የሚያስበው። ይሄ ስጋት ያለባት ለሚ ወዴት ሊሄድ ነው በማለት ብጠይቀውም ሊነግራት አልፈለግም። ግን ደንግጣለች በሰዓቱ። ታዲያ ኤላ ሄደው ፓስፖርቱን ጨራርሶ የፓስፖርቱን ጉዳይ ተፈጽሞለት ስለሆነ ሄዶ ሊያመጣ ነበረ። ታዲያ ወደ ቤትም ተመልሳ ስትመጣ ኤላን አልጋ ላይ ቁጭ ብሎ ታገኘዋለች። በእርግጥ እሱም ሀሳብ ውስጥ ገብቷል አሁን ላይ። ለሚም ሰላም ትለውና ድንገት የት ነበርክ በማለት ያገኘችውን ፓስፖርት ፊት ለፊቱ ታነሳዋለች። ይሄ ምንድን ነው ስትል እሱ ግን ጉዳዩን እንኳን በደንብ አብራርቶ ለመናገር አንደበቱ ተሳስሮበታል። ነገር ግን ይቅርታ በማለት እንግዲህ ነገሮቹን አባቴም ቢሆን አስገድዶኝ እንጂ እያለም ሲናገር በአባቴም አትምጭ ብሏታል። ይህም የሆነው አንተ እኮ ሕፃን ልጅ አይደለም ትልቅ ሰው ነህ፣ በራስህ መወሰን ትችላለህ። ከአባቴ ሌላም ሌላም እያልክ እኔን ልታባብለኝ አይገባም፣ ልትዋሸኝ አይገባም በማለት ውሳኔን በእርግጥ አስጠብቃለሁ፣ ውሳኔህን ወደኋላ እንድትል አላደርግም በማለት ብቻ ግን እንደምትወደው ይህንን መልእክቱን ነግራው ተነስታ ወጥታ ስትሄድ አረ እባክሽ አዋሪኝ ብላት እንኳን አሁን ላይ ለሚ በፍጹም የቤት ስራም ቢሆን ሰርቼ ሰራተኛ ሆኜ ራሴን ማስተዳደር አያቅተኝም በማለት ምንም ቢሆን ሀሳቡን ሳትቀበለው ወጥታ ሄዳለች። ታዲያ ወጥታ የሄደችው ወደ እናደይ ቤት ነበረ። የሄደችበትም ጥሩ ነገር አልተቀበሏትም። በእርግጥ ዴቭና አደይ አሁን ላይ walk ወጥተው ስለነበርም አላገኘቻትም። አደይን ቁጭ ብላ ለመጠበቅ አስባ ነበር። አደይና ዴቭ እንግዲህ በመንገድ ላይ walk ኣቸውን እያደረጉ ደስ በሚል ሁኔታ እንግዲህ እያወራት ነው። እንግዲህ ወደፊት future ኣቸውንም አንተ እያለልኝ ምን ሆናለው ስትልም አድምጠናታል። ይህን እያሉ ወደ አደይ እንግዲህ ወደ ለምለም ጊዳም እንደምትጠይቃት እያሰበችና ለእሱ ነግረው ነበር። እንሂድ ተባብለው ዴብና አደይም ወደ ኤላ ቤት አቅንተዋል። ሲሄዱ ግን አደይን አላገኟትም። እሱም ቢሆን ደስ የማይል መልስ ብቻ እናንተ ጋር ሄደሽ መሰል የሚል ነገር ተጣልታችኋል እንዴ ስትል እንደተኮራረፉ ሲነግራት እና ከኛ ቤት ከሆነች ወደዛው ሊሄድ በማለት አደይ ትነሳለች። ኤላ ከዴብ ጋር እየተወያዩ ነው። ይህም የሆነበት ጉዳይ አሁን ላይ ጥሏት እንደሚሄድ ነግሮታል። ምንም ማድረግ አልችልም፣ ነገር ግን እናንተ ጋር ትቆይ ሲል ዴብን ጥያቄ አንስተዋል። ዴብ ግን ፍቅር ባለችበት ሲል ቢሆንም አንተ አሁን ላይ አደይ ላንተ ፍቅረኛ ስለሆነች ስራ እንድታግዛት ብታደርግ ልክ እንደ ሰራተኛ እንግዲህ እሷ ከእሷ ጀርባ ይህን አድርጓል። በግልጽ አለመናገሩ ለሚን አሁን ላይ ጎድቷታል። ነገር ግን ይህን ካለው በኋላ ደመወዝ ደግሞ በሱ በኩል ገንዘብ እንደሚልክና ደመወዝ ብላ እንደምከፍላት እያለም ሚስጥሬን ጠብቅልኝ ብሎ ለዴብ እየነገረው ነው። ዴብም ቢሆን እሺ ብሎታል፣ አላሳፈረውም ማለት ነው። ሌላው እንግዲህ ዛሬ ላይ ሁሌም ከጥፋት የማትታረመው ተንኮል ሁሌ የተካነችው ፍቅር ዛሬም ባዴ ላይ ሌላ ነገር አስባ ውሃ ሙቂልኝ በማለት እንግዲህ ውሃ ታሞቅላታለች። ያን የሞቀ ውሃም ወደ እሷ ይዛላት ስትሄድ ጫማዬን ሶፋ ስራ ውጭልኝ በማለት ታዛታለች። ታዲያ ያን የፈላዋ እሷ ፊት ለፊት እንዳስቀመጠችላት ጫማው እውነት መስሏት አደይ የኔ ምስኪን ታሳስታ እንግዲህ የእሷን ጫማ ጎንበስ ብላ ለማምጣት ስትል ላይዋ ላይ እጇ ላይ ውሃ የፈላውን ውሃ ደፍታባታለች። አደይ በጣም ተናዳለች፣ በጣም አዝናለች። ምንስ ባደርግስ ምንስ ብበድል በማለት ትዕግስቷ ያለቀው አደይ በጥፊ ብላ አንቃ ምን ልታደርጊ ነው ብላ እሷን ስትልም በጣም ተናዳ ነበርና አንቃታለች። ፍቅርን ዛሬ ላይ አደይ በጥፊም ገብታላታለች። ታዲያ ይህን የሰማው ዴቭ ከሊዲያ ጋር ሲመጡ ያልጠበቁት ነገር አይተዋል። ምን ተፈጥሮ ነው ሲባል እንግዲህ እጄኔና ፍረድ በማለት ታሳየዋለች። ይህን ያየው ዴቭ በጣም ተናዷል። እጇ እንደተቃጠለ ሲያይ አልታገሳትም ፍቅርን አሁን ላይ እሱ ራሱ ገብቶላታል ደጋሚ በጥፊ። አሁንም ምን አስበሽ ነው ከዚህ በኋላ በማለት ትዕግስቱ አልቋል። አሁን ላይ ሊዲያ እንኳን ተው ብትለው እህቱንም በጥፊ ብሎ ሁለታቸውንም ጉሮሯቸውን አንቆ እንደውም ከዚህ በኋላ ፍቅርን ከጉልበትሽ ወድቃ ይቅር እንድትልሽ አስደርጋለሁ ብሎ ቀድሞም ነግሯት ስለነበር እዛ ላይ ፈጽሞታል። ደስ የሚል ነው። አዎ በሚወዳትና በሚያከብራት ልጅ ምንም እንኳን ሰራተኛ ብትሆን ለሱ ንግስቱ እንደሆነች ዛሬ ለፍቅር ጠንቅቆ ነግሯታል። ጊዜ እንግዲህ ሁሌ ሰራተኛ አትሆንም አደይ። የፍቅር ደግሞ ጉድ ያላፈቀራትን ወንድ በዚህ ልክ ሴት ልጅ ብቀላ guys በጣም ነው የሚያሳዝነው። ታዲያ አሁን ላይ ተንበርክኮም ይቅርታ እንዲጠይቁ ሊዲያንም ሆነ እንግዲህ እስር ቤት ካልሆነ ትገባላችሁ በማለት አስፈራርቶ ነበር። እንግዲህ መቼም ቢሆን ሁለተኛ ካጠገብሽ አንደርስም የሚል መሀላን አስምሎ ቃል አስገብቶ እንግዲህ አደይን ይቅር እንዲሉ አድርጓል። አደይም አመሰግናለሁ ብላ ደስ ብሏታል። ከዚህ በኋላ ሁሉንም ለኔ ጠያው አብሬሻለሁ፣ ከቻልሽ ደግሞ ለምን እዚህ ቤት ወጥተን እኔ ቤት አንሄድም የሚል ጥያቄም ዴቭ አንስቶላት ነበር። ነገር ግን አደይ ይህን ማድረግ አልችልም፣ ከዛ ቀድሞ ብዙ ነገር መሆን ያለባቸው ነገሮች አሉ ስትለው ሀሳቧንም ቢሆን አድምጦታል አደይ። ታዲያ አሁን ላይ አደይ ወደ ቤት ብትመጣም ለምለምን አላገኛቻትም። ለምለም እንግዲህ ፍቅርና ሊዲያ ፊት ነስተዋት ስለነበር ሂጅ ከዚህ የማንም ጥርቅም አይደለም ቤቴ ነው በማለት ፍቅርም መጥፎ ነገር ስለተናገረች ለምለም እንግዲህ በጎዳና ላይ ሻንጧን ይዛ የምትሄድበት ግራ ገብቷት አንዴ ታርፋለች፣ አንዴ ደግሞ ትሄዳለች። በጣም ስቅስቅ ብላ ስታለቅስ አይተናል። የለምለም መዳረሻ ምን ሊሆን ነው? ተመልሳ ወደ ኤላ ቤት ትመለስ ሲሆን ወይስ ደግሞ ወደና አደይ። አደይም አሁን ላይ አታገኛትም ቤት ስትመጣ። አደይም እንግዲህ ወደ ቤት እየመጣሽ ባለችበት መንገድ ላይም እንግዲህ ደመቀና ንጉስንም አጋጥሟታል። በስተመጨረሻ ፊት ለፊት ተፋጠዋል። ምን ያደርጓት ይሆን? ዝም ብለዋት ያልፉ ይሆን ወይስ ደግሞ ለሷም የሆነ ነገር ያስቡባት ይሆን? አናቅም። ግን እሷ አሁን ላይ የደነገጠች ትመስላለች ፊት ለፊት ከነሱ ጋር ስትፋጠጥ። አድማጭ ተመልካቾቼ የእናንተስ ግምት አስተያየት ምን ሊሆን ይችላል? በ comment ግለጹልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሆኖ ላለሁኝ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ።